ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ይህ በምስራቅ ሚዲያ ዘውትር እየተዘጋጀ ወደ እናንተ የሚቀርበው ፕሮግራማችን ነው። በዛሬው ፕሮግራማችን በቻይና አፍሪካ ጉባኤ ላይ ስኬታማ የንግድ ኢንቨስትመንት ስምምነት የተፈራረሙ ሀገራት እነማን እንደሆኑ በሰፊው የምንዳስስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የቻይና አፍሪካ መሪዎች ጉባኤ በቤጂንግ የተካሄደ ሲሆን የተመድ ዋና ጸሐፊ አንቶኒ ጉቴሬዝን ጨምሮ ከ50 በላይ የሀገራት መሪዎች እየተሳተፉ ይገኛሉ። የቻይናው ፕሬዝዳንት ሺ ጂንፒንግ ባደረጉት የጉባኤው መክፈቻ ንግግር አፍሪካና ቻይና ከመቼውም ጊዜ በላይ ምርጥ ግንኙነታቸውን እያጣጣሙ ነው ብለዋል። ፕሬዝዳንቱ አክለውም ቻይና በቀጣዮቹ 3 ዓመታት ውስጥ 50 ቢሊዮን ዶላር ለአፍሪካ ትሰጣለች ማለታቸው ሮይተርስ ዘግቧል። ከዚህ ውስጥም 25 ቢሊዮን ዶላሩ በብድር መልክ ለአፍሪካ ሀገራት ይሰጣል የተባለ ሲሆን 11 ቢሊዮን ዶላሩ ለእርዳታ የሚሰጥ ሲሆን 10 ቢሊዮን ዶላሩ ደግሞ የቻይና ኩባንያዎች ወደ አፍሪካ ሄደው ኢንቨስት እንዲያደርጉ ለሚደረግ ድጋፍ እንደሚውል ተገልጿል። የገንዘብ ድጋፉ ለ1 ሚሊዮን አፍሪካውያን የስራ ዕድል እንደሚፈጥርላቸው ፕሬዝዳንቱ በመክፈቻ ንግግራቸው ላይ ጠቅሰዋል። የዓለማችን ቁጥር 2 ባለግዙፍ የኢኮኖሚ ባለቤት የሆነችው ቻይና ከአፍሪካ ጋር የጠበቀ ግንኙነት ያላት ሲሆን ለዚህ ጉባኤ ወደ ቤጂንግ ያቀኑ ሀገራት አዳዲስ የንግድና የኢንቨስትመንት ስምምነቶችን በማድረግ ላይ ናቸው። ከቻይና አፍሪካ ትብብር ጉባኤ ምን ይጠበቃል የሚለውን ስንመለከት እስካሁን ዛምቢያ፣ ታንዛኒያ፣ ዚምባብዌ፣ ኬንያ እና ናይጄሪያ በበርካታ የንግድና ኢንቨስትመንት ስምምነቶች ከቻይና ጋር ተፈራርመዋል። ታንዛኒያና ዛምቢያ የሚያስተሳስራቸውን የባቡር መሰረተ ልማት ግንባታ ከቻይና በሚገኝ የገንዘብ ድጋፍ ለመገንባት ሲፈራረሙ፣ ዚምባብዌ የአቮካዶ ምርቶቿን ወደ ቻይና ገበያዎች መላክ የሚያስችላትን የንግድ ስምምነት መፈራረማቸው ተገልጿል። ናይጄሪያ ደግሞ የወደብ ልማት፣ ነጻ የንግድ ቀጠና እና የትራንስፖርት መሰረተ ልማቶችን ለመገንባት ከቻይና ኩባንያዎች ጋር ተፈራርማለች። ዛምቢያ የታዳሽ ኃይል ኢንቨስትመንት ስትፈራረም፣ ኬንያ ደግሞ የግብርና ምርቶቿን ወደ ቻይና አብዝታ መላክ የሚያስችላትን ከመፈራረሟ ባለፈ የባቡር መስመር ግንባታ ስምምነት እንደተፈራረመች ተገልጿል። ክቡራን አድማጮቻችን፣ ለዛሬ ከምስራቅ ሚዲያ የነበረን ዝግጅት ይህንን ይመስል ነበረ። የዛሬውን መረጃ አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። ታዲያ እርሶም like፣ share፣ subscribe እንዲሁም ሀሳብ አስተያየቶን በ comment መስጫ ሳጥን ውስጥ ያስቀምጡልን እያልን በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘን።